አቤት።
ኢንስፔክተር ዶክተር እባላለሁ።
የትኛው ነህ?
አይመለከትም።
እዚያ ጥግ ላይ የተቀመጥከው ልጅ።
አቤት teacher።
ትናንትና ከመምህር ዳምጠው ጋር አይቼ
ጤና ይስጥልኝ። እባክዎ ምን ልታዘዝ?
እስኪ የሚበላ ምን ምን አለ?
ጥላ ስለ
ስናፍቅሽ ነይ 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 መውደዴ ነይ መውደዴ ስጠብቅሽ ፈጥነሽ ነይ መውደዴ ባር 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 ሲለው ሆዴ ባር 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 ሲለው ሆዴ።
Subscribe በማድረግ ቤተሰብ ይሁኑ። ይመቻችሁ።
እዚያ ጥግ ላይ የተቀመጥከው ልጅ።
አቤት teacher።
ትናንትና ከመምህር ዳምጠው ጋር አይቼ ነበር። አባት ነው እንዴ?
አዎ አባቴ ነው። በእውነት?
ይገርምሃል፣ አባት አስተማሪ ነበር። እንደ አህያ ነበር የሚረግጠኝ። ስፖርት ሊያሰራም እንኳን ይዞን ሲወጣ ኳስ ሳይሆን እኔን ነበር የሚያንጠባጥበው። የሚገርም blackboard እንኳን ለማጥፋት duster የሚጠቀመው እኔ class ከቀረው ብቻ ነበር። አታዩም ፊቴን?
እንዴ teacher፣ እና እኔን እንደ duster ልትጠቀመኝ ነው እንዴ?
ምን አስቸኮለ? ለመሆኑ የቤት ስራ ሰርተሃል?
አዎ teacher፣ ሁሉንም ሰርቻለሁ።
እንዴት ልትደፍረኝ ነው አንተ የቤት ስራ የምትሰራው? እ? ለመሆኑ ስንት ቁጥር ነህ?
8 ቁጥር።
ተው፣ ጭራሽ 8 ቁጥር ነህ። ና ተንበርከክ።
እንዴ teacher፣ ምን አጠፋው?
ዝም በል። አሁን ጥያቄ እጠይቅሃለሁ። አንድ ከተሳሳትክ እንደ በቆሎ ነው የምፈለፍልህ። የጋና ዋና ከተማ ማን ናት?
ጋና ዋና ከተማ አክራ።
እሺ፣ የማዳጋስካር?
አንታናናሪቮ።
እሺ፣ አፍሪካ ውስጥ ስንት አህጉሮች አሉ?
አሳስተኝ ነዋ teacher፣ አንድ አህጉር ነዋ።
እሺ፣ እኔ አሁን በውስጥ ምን እያሰብኩ ነው?
እንዴ teacher፣ እኔ ጠንቋይ ቀልባለሁ እንዴ? በምን አውቃለሁ?
እንዴት ታውቃለህ? አታነብማ። ስትራገጥ ነው የምትውለው። ንቀት መሆኑ ነው። የሚያነቡትማ ይመልሱታል። ተመልከት። ቤትዬ እስኪ ዝም ብለሽ ምን እያሰብክ ይመስልሻል? ገምቺ።
እኔ እንጃ teacher።
ጎበዝ የኔ ጀግና። ስለ እኔ እንጃ እያሰብኩ ነበር። ባይሆን በኋላ ቢሮ ነይና በደንብ አስረዳሻለሁ እንደማስብ ስለ እኔና ማለቴ ስለ ትምህርቱ። እሺ፣ አንተ ተነስቃ።
ቆይ እኔ ምን አጠፋሁ?
ዝም በል አትመልስልኝ። ለመሆኑ ከ class ስንተኛ ነው የወጣኸው?
ከትምህርት ቤቱ አንደኛ ነው የወጣሁት።
ምን ይሻለኛል? ልጅ ደቃት የማይመች ልጅ እና አይመለከተኝም። የምር አልፋታም። ናውጣ ደግሞ ንገረው ለአባትህ እበቀላለሁ ብሎ ነበር። ይኸው ብብቴን ረግጦኝ system ኤን አበላሽቶታል። አሁን ሲኮረኩሩኝ ያለቅፋል። እና አንድ ለአምረክ ብብቴን ነው የምረግጥ።
ይሄ ቤት ስራ ከበደኝ አሰራኝ።
የቱ?
ይሄ።
አልተማራችሁትም? ይሄንን?
ተምረናል፣ ግን የመጀመሪያ ዓመት ስለተማርነው ጠፋብን።
እና የመጀመሪያ ዓመት አንተ ተምረው ከጠፋብህ እኔ ከዚህ ሁሉ ዓመት በኋላ እንዴት አስታውሰዋለሁ? እንደው አንዳንዴ ዝም ብለህ ዱላ ያምርሃል አይደል? አይደለም?
ኧረ።
ና።
ወገን ተደግሟል፣ ተደግሟል፣ ተደግሟል። በቃ ተደግሟል። ምንም እንደሆነ ታውቃለህ? ይኸው ዳቦ፣ ይኸው እግዚአብሔርን፣ ይኸው ምንም እኔ እጄ ትልቅ አይደለም። ይኸው አሁን ይህንን ዋጥ ፓራሲታሞል፣ ይኸው እግዚአብሔርን፣ ይኸው እኔ እጄን በጣቧም ታውቁታላችሁ። ይኸው ይሄ ነው ዳቦ እንግዲህ this is the bread። አበበ show me a book, I have a book ብሏል። ይኸው ወይኔ ውሃ አንጪልኝ ልዋጠው።
አሃ፣ መጥቼ እንዳልደግምልህ ነገ መጥቼ እንዳልደግምልህ እቺ ምግብ ብላው እንደ ተገረፍኩ ብላ አበላ አትበላ ታባክንስና ቆይ መጣሁልህ ደግሞ እንዴ ብላ ብላ እያየሁ ጉረስ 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 አዎ ጉረስ ዝም ዋጥ ዋጥ አዎ ማልቀስ የለም ብላ ከእንደገና ጉረስ ጉረስ አታ ጉረስ ጉረስ። እንዴ ምሳው ቀዘቀዘ እኮ እስካሁን አልበላ።
አይ assignment ተሰጥቶን እሱን ጉግል እያደረኩ እኮ ነው mom እንዴ።
እንዴ እኮ ታዲያ ምግቡ አይቀድምም እንዴ? ምንድን ነው ቀኑን ሙሉ ስልክ ላይ ቁጭ የምትለው? እ? በል ተነስ ተነስ ተነስ።
ምግቡ የት ይሄድብኛል እንዴ? መጀመሪያ ስራዬን ልስራና ከዛ በኋላ እበላለሁ እንዴ።
ነው? አይ በቃ በዛው። አንተ ተነስ እኮ ነው የምልህ። በቃ ስልኩን አስቀምጥ፣ ተነስ።
Mom ደህና ነሽ ግን?
ምን ማለት ነው? ምን ማለት ነው? ደህና ነሽ ማለት ምን ማለት ነው?
አባቢ ደህና ናችሁ ወይ?
ምን እንዴ?
ስራ ቦታ ምናምን አለ እንዴ?
ምን ማለት ነው? ምን ማለት ነው? ምን ያገባል እሱ? አይመለከትህም እኮ። እኔ እናትህ እኮ ነኝ፣ መብቴ እኮ ነው።
በጣም እየተቆጣሽኝ ነው። እኔ
እኮ ብቆጣስ? እናትህ እኮ ነኝ። ብቆጣስ እናት
ልክ አይደለም እንደዚህ መሆንሽ።
ለምንድን ነው ልክ ያልሆነው?
አይ እኔ እኮ ልጅሽ ነኝ እንጂ ቀጥረሽ የምታሰሪኝ ሰው አይደለሁም።
ነው? አይደለ አይደለ?
ስለዚህ በስነ ልቦናዬን መጠበቅ አለብሽ እንዴ።
ወይ ጉድ!
ስራ እየሰራሁ ነው በቃ።
እንደዛ ነው ነገሩ። ሂድ በቃ ተነስ፣ ተነስና ብላ። ተነስ እንዴ!
Please.
እኔ ነው እንዴ?
በቃ ራስሽ ቢዩ በቃ ከፈለግሽ ራስሽ ቢዩ እንዴ፣ ራስሽ ቢዩ ከፈለግሽ እንዴ።
ነው እሺ በቃ አባት ይምጣ። አልችልም እንዴ?
እባክሽን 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 ዝም በይ በቃ እንዴ።
ወይ ጉድ!
ቁም ቁም።
አቤት።
ኢንስፔክተር ዶክተር እባላለሁ።
የትኛው ነህ?
አይመለከትም። አንዳንድ ጥያቄዎችን እጠይቅሃለሁ፣ ትነግረኛለህ ማለት ነው።
እሺ።
ይህን ሰው ታውቀዋለህ?
ራስህ እኮ ነህ።
ማለቴ ይህን ልጅ።
አይ አላውቀውም።
እርግጠኛ ነህ አታውቀውም?
አላውቀውም።
አሁንስ?
ላውቀው እችላለሁ። ዜማ ዮኒ ዜማ ህይወት የህይወት ዮኒ ዜማ ይባላል። ቡኒ ጫማ ያዘወትራል። ወረዳ 12 ቀበሌ 17 ነው ያለው። ብዙ ጊዜ የብብት ፀጉሩን እያበጠረ ነው የሚንቀሳቀሰው።
በጣም አመሰግናለሁ።
ለምን ፈልጋችሁት ነው?
አይመለከትህም።
ለምን ፈለጋችሁት?
አንድ ነገር አጥፍቶ ነው።
ኧረ እባክህ ምን?
ልጁ ወሮ በላ ነው። አንተ ራሱ ብታየው ማለት ነው ለኔ ጠቁመኝ።
ውሻ እኮ ነው
እኮ በጣም ለትብብር በጣም አመሰግናለሁ።
ምንም ችግር የለውም። ስማ እንጂ ምን አጠፋን ያልከኝ? ምንድን ነው ያጠፋው ነው? በደንብ እስቲ ግልጽ አድርገህ ንገረኝ።
እንዴ ጋሽ በቄ
አንተ ደህና ነህ? የትዬ ምናሽ ደህና ነው ወይ? አለን አለን።
ከየት ነው የመጡት?
ይኸውልህ እዛ ባለገመድ ፀጉር ያላቸው።
ምንድን ነው ባለገመድ?
እነዛ ነው። አንተ ደግሞ
ጀማይካ ግቢ ሄደው ነው።
ጀማይካ።
እሺ።
እዛ ይዤልሽ አድርጉ እንደዚህ ጠቅልለው ሰጡኝና ብትንበል አላሉኝ።
Okay ፓሪስ ልትሄጂ ነዋ?
በቃ ከተማ ደውልልኝ።
አይ
ወይኔ የትዬ መናሽ ልጅ ደህና ነህ?
ምንድን ነው አናቱ እዚህ ጋር ነኝ።
በእናትህ ልፈትን ብዬ ነው።
ምንድን ነው አናቶት ላይ ያለው?
አንተ ወንበር እስከ መቼ ታሻክሙ? እኛ እንሻከም አይደክሙ አሉ።
ማሽኝ የት ሄደች? እሺ
ማሽናቸው ወርቅ አጠለችም ሸጥኳት በግራም።
እና
በመጀመሪያ እንኳን ደስ አላችሁ። የ3 ወር እርጉዝ ነች። እናትና አባት ልትሆኑ ነው እንዴ?
እህ babe፣ የምን እንዴ ነው? እንኳን ደስ አለ ውዱ ባለቤት።
ኧረ እባክሽ ቀልደኛ ዶክተር። እንዴ እኔ እኮ 1 ዓመት ከ8 ወር ማለት ነው ለስራ ክፍለ ሀገር ወጥቼ ነበር እኮ። ይሄ ነገር እንደ ድሮ በነፋስ ተጀመረ እንዴ? ያው እንግዲህ የሕክምና ማስረጃውም የሚያሳየው አባት አንተ እንደሆንክ እንዴት ሊሆን ይችላል ይሄ? እንግዲህ አንተም ከምንነግረን አንጻር እዚህ የሕክምና ማስረጃውም እንደሚያሳየው ከሆነ መማገጤሽን ተፈጥሯል ማለት ነው በመሀል። ምንድነው ደግሞ መማገጤሽን? እሺ መማገጤሽን ማለት ያው ጥንት ላይ የተደረገ ግንኙነት አለ ጥንት፣ እሱ አሁን ላይ ስራውን ይሰራና እርግዝና ይፈጠራል ማለት ነው። ይሄ መማገጤሽን ይባላል።
አየህ አይደል እኔ እዛ ሆነ አታምነኝም ብዬ አስወርጀው ነው እንጂ መንታ ራሱ አርግዤ ነበር።
ይሄ ደግሞ ከመቼ ጀምሮ የመጣ ነገር ነው ደግሞ? እውነቱን ለመናገር መማገጤሽን ድሮ ከ3 ሚሊዮን ሴቶች ውስጥ አንዷ ላይ የሚታይ ነገር ነበረ። አሁን ግን ያው በተደረገው ንቅናቄ እንግዲህ ከአንድ የሴት ጀማ ውስጥ ሶስቱ ላይ የመታየት እድሉ ከፍተኛ ነው። እንዴ ይሄማ fair አይደለም።
ብቻ ልጁን ለመካድ ብለህ እዚህ ከእውነቱ ጋር እንዳትጣላ።
ማነው ደግሞ እውነቱ? ከሱ ነው እንዲያደርግሽ?
ኧረ እኔ ከተፈጥሮ እውነታ ጋር እንዳትጣላ ለማለት ነው። እንዴ ምን ሆነ?
በእናትሽ ተኝ እንዴ ዶክተር፣ እኔ ባኞ ቤት መሄድ እፈልጋለሁ። ባኞ ቤት እንዲህ ሶስተኛ መታጠፊያ ላይ ተታጠፍና የመጀመሪያው በር አለ። መጣሁ በቃ። እሺ ደርሰና፣ በቃ ደርሰና። Babe ልጃችን እንዴት ነው?
ኧረ የኔ ፍቅር እንዴ መራገጥ ጀመረ መሰለኝ። ሆዴን እየከበደኝ ነው። በእናትህ።
ነግሬሻለሁ እኮ ነግሬሻለሁ። ኳስ ተጫዋች ነው የሚሆነው የኛ ልጅ አላልኩሽም? ከዚህ ሰውዬ ጋር ግን አናሳድገውም ልጃችን። ዶክተር ሰምቻለሁ።
ወይኔ ሻምበል እኔኑ ላይ ተቀንቆና ሙላ አትክፈሉ። በሬው እንዳማራችሁ ይቀራል። እጭ አንተ የልጅ ቡዳ ደሞ ብለህ ብለህ ይሄን ኳስ ይዘህ ወጣ። አላስተኛ አልከን እኮ አንተ እዚህ ሰፈር አንዴ ቆርቆሮ ትደበድባለህ፣ አንዴ እዚህ ደካማ አሮጊት አሉ። እኔስ እሺ ልሁን ደካማ አሮጊት አሉ፣ እነሱን ትመታለህ። አንተ አትየኝ እኔን እዚህ የልጅ ቡዳ እርኩስ። ይኸው ነገርኩ፣ ደካማ አሮጊት የመታህ እንደሆነ አንድ ሰው እኔም እለቅ መስሎሃል። አንተ የልጅ ቡዳ ነግሬሃለሁ። ወይኔ ሻምበል እኔኑ ላይ እዚህ ደካማ አሮጊት አሉ። አንተ የልጅ ቡዳ
እንዲህ ኧረ ሻምበል
ያው
ይተፏታል ግማታም።
ምን እሺ ነው? እኔ አወራዋለሁ። አንቺ ገሎና እኔ አወራዋለሁ። እዚሁ እሺ፣ ምንድን ነው አንተ?
አንተ ስነ ስርዓት ይታያል።
ብሔራዊ መረጃ ደህንነት ኤጀንሲ ቡድን መሪ አባቴ ይቅርታ አድርግልኝ በእናትህ። እኔ ምንም የማውቀው ነገር የለም አልኩ። ሚስቴ መች እንዳርግዝች አላውቅም። ይኸው 9 ወሯ ሚሊኒክ ተኝታ እየሄድኩኝ ነው። የእኔ ጌታ ይቅርታ አድርግልኝ በእናትህ። ያው ጋቢና ስትቀመጥ ግዴታ ነው እንደዚህ አይነት ነገር ከሹፌሩ በላይ እኔ አመጣዋለሁ።
አሁን እኔ አመጣዋለሁ። የኔ አባት ይቅርታ አድርግልኝ። ይቺን ብቻ ለፈኝ።
አታለቃቅሰው።
እሺ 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 ይቅርታ።
ሂድ። ዝም በል።
ህይወትን የሚቀይር ነገር ልንገር፣ ሙዚቃ ስማ፣ ጆሮን አሰልጥን። ሙዚቃ ለማውጣትም ለመስማትም የሚያስፈልገው ድፍረት ነው። ደፋር ሁን፣ አትፍራ። አንድ 2,000 ብር አለ እንዴ? በእናትህ እ 2,000 ብር አንተ ደፋር ነህ። በዚህ አይነትማ አልበም አለክ። ደፋር ነህ።
ረዳት አደራህን፣ አንድ ፍርዬ ልጅ ነች። ፍራንኮ ስትደርስ አውርዳት።
ኧረ እማዬ አውቀዋለሁ። እሺ በቃ።
አዎ፣ ደግሞ ቦርሳሽን በደንብ ያዥ፣ ሌባ ሞልቷል።
እሺ ይዤዋለሁ። እሺ በቃ አታስቢ፣ ሂጂ።
ገቢሽ ደግሞ ወሬ ምናምን ካዋሩሽ ዝም በያቸው፣ ሊያታልሉሽ ነው።
እሺ እሺ ሂጂ።
ደግሞ ረስቼው፣ ረዳት ሂሳብ ስንት ነው ልክፈልላት?
ኧረ ተይው፣ እኔ ችግር የለውም፣ እኔ ይዣለሁ።
15 ብር ነው።
አንተ ደግሞ 10 ብር አይደለም እንዴ? ሆ አታቅም ብሎ እኮ ሊያጭበረብረኝ ነው። በልንካ ደግሞ ስትደርሺ ደውዪ።
እማዬ ስደርስ እደውልልሻለሁ። ሂጂ በቃ።
ረዳት አደራ እንዳታሳልፋት።
እሺ እደውልልሻለሁ።
አንቺ ይሄ ጎረቤትሽ እንዴት ነው ያማረበት? ደግሞ መኪና ገዛ።
ዋ ቡና እያፈላው ያበሰልኩትን ሰውዬ ልቀቅ።
እኔ የምልህ።
አቤት።
ጎረቤት ቡና ጠጣ እያለች ነው። እርር ብሏል። ጨጓራ መቃጠሉ ነው።
ወይኔ እኮ ቡና ትቻለሁ።
ደግ አደረክ። አንድ research እየሰራሁ እኮ ወንዶች ምን አይነት ሴት ይወዳሉ የሚለውን እያጠና ምን አይነት ሴት ትወዳለህ?
እኔ ያው ቀሚስ ምን ለብስ ሴት ነው የምወደው።
የኔ ነገር ረስቼው እኮ ነው።
ስፖርት ደግሞ የምትሰራ ሴት።
አሁን ከጅም መመለሴ እኮ ነው። የክንፍ biceps ና triceps።
አንቺ
ምንም አልቀረኝም።
እኔ ግን ያው ባለሙያ ሴት ነው የምወደው።
እጹቤ ባለፈው የጣልኩትን ጠጅ።
የት የጣልሽውን ጠጅ ምን ላድርገው?
ትናሹ
ኢንስፔክተርም ስልክ አላነሳ አለ። ምን ይሻላል በእናታችሁ? የምን ኢንስፔክተር ነው ደግሞ? ምን አጠፋው? ምን እባክህ የአስቼ ነዋ። ባለፈው ቁማር ተጩታል ወርቄን ጭማድ ይዞት ነበር። አሁን መልስልኝ ስለው ገገመብኝ። እንዴ ጩባውን በእውነት እና ምን ይሻላል ታዲያ? ምን ይሻላል ብለህ ነው? እኔማ ይኸው ለህግ ላመለክት ነው። ምን ላድርግ? ኧረ ተው አባዬ፣ ጉዳዩን ወደ ህግ አትውሰደው። ራሴ በምፈታው መንገድ እፈታዋለሁ። እንዴት አድርገህ ነው ደግሞ አንተ የምታስመልሰው? እሺ ተው፣ እኔ እንደውም እሱ ሰውዬ ጋር ብዙ ፋይል አለኝ። እኛ እንኳን ጩባ የተሰረቀ ቅርስ እንኳን አስመልሰናል። ወይኔ ልጅ ስልኩንም አያነሳም። እሺ አሁን ምን ሆኖ ነው? ወይኔ ዛሬ ወይኔ ወይኔ ወይኔ።
ይሄ የዛ የውሻ ልጅ ወንድ አታቁማ። ሁለትሽንም ዋጋሽን ነው የምሰጥሽ። ቆይ እኔ አስቻለው አይደለሁም።
ሰዓቱም እየሄደ ነው። ወጥቼ ልፈልገው ይሆን እንዴ? ግባ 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 ልጄ።
አረ ኮሎኔል ልጆትን ታች ሰፈር ወድቆ አግኝተነው ነው።
ወድቆ ነው?
አዎ ወድቆ ነው ያገኘነው።
ለነገሩ ወንድ ልጅ እንዲህ ነው። አየህ ድል አድርጎ ሲገባ እንዲህ ነው ወንድ ልጅ ማለት። እሺ የኔ ልጅ አመሰግናለሁ። አስቀምጠውና።
እሺ በቃ ደህና ዋሉ ኮሎኔል።
መጣህ። ድሮም እኮ አምኜብሃለሁ የኔ ልጅ። እሺ አሁን በል ወርቁን ስጠኝ። እሺ ወርቅ የለም። እኔ ራስ ወድቄ ነው የተገኘሁት እኮ አባዬ።
Hello babe።
ወይ ፍቅር እንዴት ነሽልኝ?
አለሁልህ። ዛሬ እኮ ቤት ማንም የለም።
በቃ መጣሁ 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 መጣሁ። Hello babe፣ ደርሻለሁ፣ በር ላይ ነኝ።
እኮ babe ዬ እንድጠብቅልን እኮ ነው።
ምን አጠፋሁ? እስኪ ምን በደልኩ? ምንድነው ቅሬታ?
ኬኪ ደህና ነሽ? ደህና prank ነው።
የማይደረግ ነገር የለም።
ምን ሆንሽ እንዴ?
ምን ሆነሽ ነው?
ስልኬ ወይኔ prank ነው።
ያሌባ። ና በእናትህ prank ነው በእናትህ። ና በእናትህ prank።
በስመ አብ በእናትሽ አሁን ስጭኝ፣ አንቺ ጠምቶኛል።
CPR አፏን ንፋት፣ አፏን ንፋት። እሺ።
Prank ነው።
Prank ነው።
እንዲህ ምርጥ ምርጥ ልጆች አንዴ ግፉልኝ በእናታችሁ፣ ውጪ ማደሬ ነው። አንድ ቀን እናንተ መኪና ትይዛላችሁ እንደኔ፣ ውጪ ማደሬ ነው። ግፉልኝ፣ ተባበሩኝ፣ ተባበሩኝ። ሸኛ። ኧረ ጣጣ የለውም፣ ጣጣ የለውም። እስቲ አንድ ብቻ፣ አንድ ታኮ የለውም ወይ?
ኧረ ወንድሜ እየሄደ አይደለም።
ኧረ ገፋ አድርገህ ፍትፍት ነው እንደምትበላው በእናትህ።
አሸኘን ከፈለግ።
በር ምንድን ነው አንተ ሰው ላይ የምታለቅጠው?
ማጋጨት ነበር።
እጅ ፍሬን አውርዷል እኮ አታዩም? እጅ ፍሬኑ አልወረደም። በእናትህ ስቤው እኮ ነው። እጅ ፍሬኑ አልወረደም። ላውርደው አንድ ግፋልኝ። ኧረ አራዳ ልጆች አይደለም እኮ እንደዛ አይደለም አንተ ነው። ኧረ ተባበሩኝ። እሺ ላውርደው እጅ ፍሬኑን አንዴ። እሺ አንተ።
ማን ነው? ማን ነው?
አምን ወንድም።
እግዚአብሔር አርጎ አንገዛም።
አርጎ ግዙ። አረ ግዙ፣ ምርጥ ላርጎ ነው።
አረ እዚህ የከፋው ልጅ አለ፣ እሱ ይጠጣዋል አንስቶ።
አረ ምርጥ ነው። እንደውም ልጁን ሌላ ታሪክ ውስጥ ከትሎታል፣ ያበለጽገዋል። እዚህ የሆነ ልጅ ነበረ እኮ የፋፋ ልጅ። እዛ ሲፋፋ ተልጦብኝ ነው። በአካልም በአእምሮም ያበለጽገዋል። ቫይታሚን ABCDF አለው። በጣም እንደውም ተገናኘን።
አረ ሲጀመር ይሄ ወጪ በዝቶብኛል። እኔ እንትን ላርጎ ለፊት ምናምን ይሆናል እንዴ?
አይ እሱ ነው እንደሚገርመው። ለፊት፣ ለገላ፣ ለፀጉር ይሆናል። ከሁሉም ነው ጠብጠብ አድርገን የሰራ ነው። እሱ ይገርሞታል እንዴ? ልክ ታጥቦ እንደጨረሱ ላስ አድርገው ላስ ለፊት ቅባት፣ ለፊት፣ ለገላ ግሪሲሊ፣ ለፀጉር ዜኒት ይሆንላል። ከሁሉም ነው አዋደን የሰራ ነው። እንለያለን የምንለው በምክንያት ነው።
አንተ አሪፍ ሻጭ ነህ። በእናትህ ሳላደንቅ አላልፍም። ይሄ confidence። ለማንኛውም እኔ ዘበኛ ነኝ። የሉም ባለቤቶቹ እባክህ።
እኮ ለዘበኞቹ ተብሎ የተሰራ ነው ምርጥ።
ሄደ።
ኧረ ሄደ፣ ሊመለስ ነው እንዴ? ያዘው ያዘው። ና ና።
እንደሰሙት አይሆን በፎቶ እንዳዩት ክፉ ደጉን።
ከረፈፍ ሰው ተሳክቶለት ከሀሳቡ ደርሶ የሚዘፍነውን ዘፈን መሀል በረሃ ላይ፣ መሀል ይጥና በረሃ ላይ ኧረ እንዴት ትላለህ? አንተ ብለህ ብለህ ይሄን ሞኝ የሀብታም ልጅ ስደት በረሃ ይጥና በረሃ ይዞ ትመጣለህ።
ምን ላድርግ ታዲያ? Hiking መውጣት እፈልጋለሁ አለ። ጥዬው ልምጣ?
Hiking?
አዎ።
አንተ hiking ነው ብለሽው ምን ሆነህ ነው ያማል እንዴ?
ምን ላድርግ?
ለ hiking ነው የወጣው ሰው?
አዎ።
ወይኔ ስማ፣ አንድ ነገር ልንገርህ። የእሱ ቤተሰቦች ሀብታም ደስታን መግዛት ይችላል፣ ምቾትን መግዛት ይችላል። የፈለገ ነገር የፈለገ ብር ቢኖር ሰላምን መግዛት አይችልም።
ደሃስ?
ምንም።
ደግሞ በረሃ ላይ ጀመርክ።
ወይኔ አረ ጨለጠው እንዴ ጨረሰ። ምን ሆነህ ነው?
Guys ውሃ ጨርሻለሁ።
ኧረ እባክህ እንዳታስብ እንዳታስብ፣ ትቀዳለህ።
ውሃ ያስፈልገኛል። Really? ቧንቧ ምናምን አለ?
ትንሽ ሄድ እንዳለን ትቀዳለህ። እንዳታስብ።
ቧንቧ አለ?
አይደለም፣ ግመሏ ትሸናለች። ከእሷ ብልት ስር ትቀዳለህ።
Guys, hey hey!
ዝርያቸው በመጥፋት ላይ የሚገኙ ሁለት ምርጥ የአራዳ ልጆች።
ተተኪ ትውልድ።
ምንድን ነው አባዬ፣ ቤት ተሳስታችሁ ነው? ኧረ በስተርጅና ምንድን ነው?
ምናችን ያረጀውን እኛ ባሻችን ዘፈን ክፈታት እስቲ።
በደስታ በደስታ ትከፈት።
ከአምላካችን ከፍሎ ሰጥቶናል መጽናኛ፣ ልጆቻችን ካሉ አናረጅም እኛ፣ አናረጅም እኛ።
እንዴት ነው እንዴ? ምንድን ነው ዛሬ ጠጥታችሁ ነዋ? ጠጥተናል። የጠጣነውም በእናንተ ምክንያት ነው። መቶ አለቃ ነገራችሁ።
በጣም ያሳዝናል። አንተ ነገራቸው ባሻ።
ምንድን ነው አባዬ? እንደ ዛሬ በእናንተ አፍሬ አላውቅም። ምንድን ነው ሰፈር ውስጥ የምሰማው? እንዴ ምን ሰማ አባዬ? የባሻ ልጆች ፋራ ናቸው፣ የፋራ አባት እያስባላችሁ ነው። አይጠጡም፣ አይቅሙም፣ ስርቆት ላይ ምንም የሉበትም እየተባልኩ ነው። እውነት ነው እንዴ? እና ኩራት እኮ ነን አባዬ። ይኸውልህ እኔ በባህሪ ይኸውልህ ምን አይነት አባት መሰልኳችሁ?
ላላ ያልክ ነህ ባሻ።
መቶ አለቃ አትፍጠና፣ አትፍጠን። ማሽን ቢሆን ቆርጠዋል። ላላ ያልኩ ነኝ፣ ግን ለፈታ ያልኩ ነኝ እ አይደለ? ምን ማለት ነው? በዚህ እድሜያችሁ አልቀርም ማለት? ኧረ አባዬ በፍጹም በፍጹም። ይኸውልህ እኔና መቶ አለቃ ከመርካቶ እንጦጦ በ walk ሄደን ይኸውልህ እዛ አካባቢ የሚበቅል የሆነ ጫት ነበረ። ስሙም ነበር መቶ አለቃ?
ኧረ ረስቼዋለሁ ባሻ።
እንዴ ገሌ ነው አባዬ።
ገሌ
እዚህ ቅያሱ ጋር ያለው ገለታ ነው። ገለታ እ መቶ አለቃ። ኧረ አይደለም፣ ገለምሶ ገለምሶ ነው። እሱ ነው ተራራማ አካባቢ የሚበቅለው። ተራራማ ቦታ ጋር የሚበቅል ባሻ። እኛ ምን አውቀ ነው ዝም ብለን ነበር ምን በላው። እቺ ነገር እንደው ከድግስ ይዘናት የመጣናት ውሃ ናት። እስቲ taste አድርጓት። ኧረ አባዬ ይቅርብን። ኧረ ውሃ ነው፣ taste አድርጋት እስቲ። ውሃ ናት፣ ቅመሷት። እንዴ አባዬ ምንድን ነው ጂናት? አረ ጂናት። ባሻ እንዴት ነው? አንድም ቀን በልጆች አንገቴ እንደፋለሁ ብዬ አንድም ቀን አስቤ አላውቅም ነበር። ዛሬ ይሁን ቀን ውሰደኝ። ተው ተው ባሻ ተው። አለምነውን ተመልከቱት። በሳምንት ሶስቴ ነው የሚታሰረው። እንዴት እንደምቀና በሱ። ይኸውልህ እናንተ ያስቀመጥኩት የዋስ ገንዘብ ወልዶ ይኸው ቤተሰብ መሰረት። አንድ እንኳን ለምን አትጠቀሙበትም? ታስራችሁ መልሴ በቃ ክፍል አድርጌ ላስወጣችሁ። ምንድን ነው ስርቆት ምናምን ላይ እንዴት ነው? አረ ንገሩኝ። ያው አንተ ከምታዝንብኝማ አባዬ እታችኛው ቅያስ ጋር እያደነዘዙ ምናምን የሚባል ወሬ ሰምታላ? አዎ ሰምቻለሁ። አዎ እኔ እኮ ነኝ አባዬ ማደነዘዙ። በቃ እንደዚህ እኮ ነው የሚባለው። እኔ ምን አይነት አባት ነኝ? ፈታ ያልክ አባት ነህ። ፈታ ያልኩ አባት ነኝ። መቶ አለቃ ምንድን ነው ሱሪስ? ባሻ መለመለይን ባዶ ራቁትን ጃኬትስ ባሻ እንዴ እዚህ ጋር እዚህ ጋር እዚህ ጋር እኔ ነኝ አሁን የፈጠነ አደንዝዤ የበላኋችሁ። ይኸው ጃኬት መቶ አለቃ ሱሪው ይኸው ይችላል። አረ ልጅ ይችላል። ምርጥ ያራዳ ልጆች መብራቷን ባጠፋት አይደብራችሁማ? ትንሽ ሙቀት ነገር አላት ቤቷ። አጥፎ ምን አባቱ አጥፎ እባክህ ባሻ። እናንተ የውሻ ልጆች እግሩን ይዤዋለሁ ባሻ በለው።
ኧረ ፊቴ ነው ምንድን ነው አባዬ?
እንዴት ነሽ? ደግሞ እንዴት ነው ዛሬ አምሮብሻል።
ዛሬ ማገኘው ሰው አለ እባክሽን።
ኧረ እባክሽ አሪፍ ነው።
ያበደ ቀጠሮ ነው ያለብኝ።
እስኪ ፎቶን አሳየኝ። ዛሬ የምታገኘውን ሰው ነው።
እባክሽን ፎቶ ፊቱን አላውቀውም። እባክሽን social media ነው የተዋወቁት፣ ግን በቃ
እንዴ ባታውቂውን ሰው ምን ብለሽ ነው የምታገኘው?
አላውቀውም፣ ችግር የለውም። በቃ ሀብታም ነው ምናምን ሀብታም ነኝ ምናምን ብሎኛል። የሆነ ባለስልጣን ነገር ነው መሰለኝ ምናምን ብቻ እናረጋታለን።
እባክሽን እኔም አድርጌ ነው የመጣሁት። በይ አድርጊው አንቺ።
መልካም እድል።
እንዴት ነሽ?
እንዴት ነህ?
ሰላም ነው?
አለሁ።
ደህና ነሽ?
አንተ እንዴት ነህ? እንዴ ይሄ ምን አባቱ ነው የሚጠቅሰኝ? አመዳም ሞላጫ ጭምልቅልቅ ምን አባቱ ስና ልከቢስ።
እንዴ እንዴ
ልኩን አያውቅም እንዴ?
ኧረ ኧረ
ኧረ እኔ ነኝ ጋርዱ። ለ security ስንል ተቀያየርን። እሱ ነው ባለስልጣን
ማለት።
ኧረ ተረጋጊ።
ወይ የኔ ጌታ፣ እሱ ነው እንዴ ባለስልጣኑ? ይሄ አንተ ነህ ሞላጫ አጭበርባሪ ሌባ።
የማንም ልቅምቅም የሰው ልክ አያውቅም።
ምን
ቢያቅም አይጠነቀቅም።
ቺኳ ተበላሽ ተበላሽ ተበላሽ፣ ቺኳ ተበላሽ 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 አረላ።
ተነሽና የጠረጴዛ ፎጣ አምጥተሽ ወልዊ።
ታናሽ እያለ ታላቅ ማዘዝ ግን ጥሩ ነው።
ታለሽ እኮ ነው የምልሽ።
ማማ የለም።
ጎንበስ ብለሽ ፈልጊው።
ጎንበስ ብለሽ ፈልጊው። እንጨት ውጠሻል።
አረ የለም። መጥቼ ካገኘሁት ግን ጉድሽ ነው የሚፈላው።
አሁን መጣ መፈለግ ትችላለች። የለም ማማ የለም።
አታመጭም ወይ?
በእውነት የለም።
በኋላ ካገኘሁት ግን ጉድ ነው የሚፈላው። ይሄ ምንድን ነው?
ጤና ይስጥልኝ። እባክዎ ምን ልታዘዝ?
እስኪ የሚበላ ምን ምን አለ?
ጥላት ለብለብ፣ ጥላት ዱለት፣ ጥላት ተከሽኖ፣ ጥላት ሳይከሸን፣ ጥላት ድባቅ፣ ጥላት በእንጀራ፣ ጥላት ፍርፍር አለ።
ኧረ ተው፣ ሌላስ ለየት ያለ ነገር አላችሁ?
ጥላት ቋንጣ ፍርፍር አለ። ለየት ያለ ነገር ከፈለጉ አይኤስ combo አለ፣ አልሸባብ ተከሽኖ አለ። እነዚህ አሉ የውጭ ምግቦች።
Okay፣ እሺ። የሚጠጣስ? የሚጠጣ
የሚጠጣ አውቶማቲክ ዝናር፣ ዲሽቃ፣ ጠላ በወተት፣ ቦምብ በቀዝቃዛ።
እነዚህ ብቻ ናቸው ያሉት?
አዎ አሉ።
ሌላ አሪፍ ነገር እስኪ የምትመክረኝ?
ቀዝቃዛ እንትን ድሮን ይውረድ። ድሮን ከፈለጉ ድሮን እናወርዳለን። ልክ እንደ Black Label እንደሚወርደው ድሮን እናወርድላቸዋለን። ምን ይሻላል?
Okay፣ እስኪ ጥላት ተከሽኖ በዲሽቃ የሚጠጣ እስኪ በ straw አምጣልኝ።
የሚበላ ምን ይሁን?
የሚበላ እስኪ አንተ የምትመክረኝ ምንድን ነው?
እኔ የምመርጥላቸው አይኤስ combo አሪፍ ነው፣ ደረቅ ያለ ነውና ከባህር ጠረፍ ነው የምናስመጣቸው። አሪፍ ናቸው እነሱ።
በቃ እሱን አምጣልኝ።
እሺ፣ አንድ እንትን ከፈለ ግማሽ ጥላት ቂጥ ተከሽኗል።
በቃ እሱ ከሆነ እሺ፣ ይሁን ይሁን።
እሺ ወዳጅ፣ እሺ።
እሺ፣ አመሰግናለሁ።
ከሁለት አንዱ ምረጥ።
ምንድን ነው ደግሞ? አንድ፣ ሁለት፣ ሶስት፣ አራት።
በደንብ አስበህ።
ይሄን መረጥኩሽ።
እ?
ከጓደኞች ጋር ሄደ ለሳምንት መዝናናት።
ኧረ እባክህ በጣም ተደሰትክ አይደል? ጠብቀኝ እሺ።
Babe፣ ከሁለቱ ምረጥ። ጎበዝ። አንብበው እስኪ።
ከኔ ጋር ለ3 ቀን ቆንጆ ጊዜ ቤት ውስጥ ማሳለፍ።
I love you.
ለፊቱ
ቦርጫችሁ የሚያስቸግራችሁና እርጉዞች እንኳን ደስ አላችሁ። Full body wax ጀምረናል። Hi።
አቀናበረቻት እኮ ሳልት ቤት እዚያ ያለው አርጋ። እኔ እንትኑ አሁን የበዛ መሰለኝ፣ አላቅም ምን ያህል እንደሚደረግና ማለት ነው። አስቡት አሁን ድንገት መሬት ተንቀጥቅጦ ልጅ ሮጣ ብትወጣ በጣም game ላይ ነበርሽ። ዱቄት ቅጣቱን ላሊመስለው ይችላል ዱቄቱ። አሁን በዚህ አገር ዘምሯል። Bikini wax ምናምን common ይሰራል። ግን ከተነሳ በኋላ እንደ ሀሳብ ባናየው ግን ቀልዱስ ቀልድ ነው። እርጉዝ ሴት እንደዚህ እንድትሰራም አይመከርም። እንዲህ ተንጋላችሁ ለማርገዝ ነው እንጂ ከረገዛችሁ በኋላ እንደዚህ መንጋለል አይሆንም።
ዲያስፖራዎቻችን ከቀን ቀን በጣም እያስገረማችሁ ነው። ማለት በቃ እዚህ ሀገር እቃ የሌለ አድርጋችሁ የምታስቡ አይነት ዲያስፖራዎቻችንን ማለት ነው። አጎት አክስቶቻችን ብያለሁ ባለፈው። አዎ ተለቅ ያላችሁ ሰዎችን ምንድን ነው ዛሬ አጎቴ flight ኡ ዛሬ ነበረ ሊመለስ ወደ አሜሪካ። ከዛ እኔ ነኝ airport ያደረስኩት። ከዛ በቃ ሁሌም ከመጣ ጊዜ ጀምሮ ወይኔ ያንቺን እኮ ሻንጤ ውስጥ ነው ስላልተከፈተ ነው ይለኛል። ሁሌም እኔ መልሴ እዚህም አለ ማለት እንደ ድሮ አይደለም ምናምን ነው የምለው። ከዛ በፍጹም original ነገር እዚህ አታገኝም ምናምን ብሎ ዛሬ መሄጃ ጊዜው ላይ ሳረሰው ብሎ ከሻንጣ አውጥቶ ምን ቢሰጠኝ ጥሩ ነው? ማስቲካ። ኧረ ተው፣ ኧረ ተው፣ በቃ ኧረ ተሰቃየን እኮ በእናንተ።
Subscribe በማድረግ ቤተሰብ ይሁኑ። ይመቻችሁ።